አስደሳች ዜና አለን። ፋኖ በደንቢያ ትልቅ ድል ተቀዳጅተዋል። ዝርዝሩን እናስደምጣችኋለን።
ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ።
የቀኝ አዝማች ስሜኔ ደስታ ብርጌድ በዛሬው ዕለት ሙሉ የአገዛዙ ወታደሮች የጫነ መኪና ደመሰሰ። ዝርዝሩን ታደምጡታላችሁ። የአፋሕድ ጎንደር ጠቅላይ ግዛት እዝ ዛሬ በደንቢያ ድል ተቀዳጀ። ዝርዝሩን እናስደምጣችኋለን።
የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ።
የአማራ ፋኖ ብሔራዊ ኃይል አፄ ቴዎድሮስ እዝ እንዳሳወቀው በዛሬው ዕለት ብቻ አንድ መኪና ሙሉ የብልጽግናን ሰራዊት እርምጃ እንደወሰድበት ተናግረዋል። ይህን ታላቅ ድል የተቀዳጁት በአፋብኃ ምዕራብ አማራ ቀጠና አፄ ቴዎድሮስ እዝ የሶስተኛ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ሰሜን የደስታ ብርጌድ አባላት ናቸው። የብልጽግናው ሰራዊት በሁለት አቅጣጫ ወደ ፋኖ ጉዞ ማድረጉን የገለጸው የጎጃም አገው ምድር ክፍለ ጦር ቃል አቀባይ ጠላት በሁለት አቅጣጫ ወደ ቀኝ አዝማች ስሜኔ ደስታ ብርጌድ አቅንቶ የነበረ ቢሆንም የቀኝ አዝማች ስሜኔ ደስታ ብርጌድ የመጣው ኃይል በተገባው በመመከት ተገቢው ምት ማሳረፍ ችለናል ብለዋል። በደንቢያ ፋኖ ድል ተቀዳጀ። የአፋሕድ ጎንደር ጠቅላይ ግዛት እዝ ዛሬ በማለዳው ደንቢያ ላይ ታላቅ ድል የተቀዳጀበትን ከፍተኛ ተጋድሎ አድርገዋል። ከሁለት ግዙፍ ክፍለ ጦሮች የተውጣጡ የሁለት ብርጌድ አባላት የድሉ ባለቤትነት መሆናቸው ታውቀዋል። ባሳለፍናቸው 3 ቀናት ከደንቢያ ተነስተው ወደ ጣቁሳ ለማቅናት ዝግጅት ላይ የነበረው የብልጽግና ሰራዊት በአፋሕድ ጎንደር ጠቅላይ ግዛት እዝ የደፈጣ ጥቃት እንደሚፈጸምበት መረጃ በማግኘቱ መጠነኛ ኪሳራ አስተናግደዋል። በንጹሐን ላይ የሞርታር ጥቃት ፈጽሞ ወደ ካምፕ መመለሱ ይታወሳል። ዛሬ ደግሞ ከፍተኛ ቁጥር ያለው ኃይሉን ይዞ ለግዳጅ ስምሪት ወደ ጣቁሳ ጉዞ ሲጀምር ቀድሞ መረጃ የነበረው የጎንደር ጠቅላይ ግዛት እዝ በደፈጣ ጥቃት ከፍተኛ ኪሳራ አድርሰውበታል። የአፋሕድ ጎንደር ጠቅላይ ግዛት እዝ ኮር 1 ዋና ቃል አቀባይ አርበኛ ታደሰ መርዕድ እንደገለጸው በአርበኛ ሸርብ አሸናፊ የሚመራ ክፍለ ጦር ነው የደፈጣ ጥቃቱ የፈጸመው ብለዋል። በዚህም ውጊያ የአገዛዝ ሰራዊቶች ከ10 በላይ የሞቱ ሲሆን 12 የሚሆኑ ደግሞ ቆስለዋል። በተጨማሪ አንድ መኪና ሙሉ ለሙሉ በፋኖ ምት መውደሙ ተገለጸ። በተጨማሪ ከቦታው የደረሰን የስልክ ጥሪ ያለን ሰምተነው እንመለስ።
አመሰግናለሁኝ። በመጀመሪያ ደረጃ እንኳን ለአዲሱ ዓመት 2018 በሰላም አሸጋገረን እያልኩ የ2018 የአዲስ ዓመት መጀመሪያችን ድላችንና አንድነታችን በሚል መሪ ቃል ነው የተጀመረው። የግዳጅ አፈጻጸሙ ከጨዋይት ወደ ደልጊና ሻውራ አመራርና የመከላከያ ሬሽን ስንቅ አጅቦ የሚሄድ የጠላት ኃይል በብዛት እየወጣ ነበረ። በዛን ሰዓት ከዚህ በፊት ከ3 ቀን በፊት በተያዘበት ደፈጣ ፈርቶ አቅሙን አይቶ አመዛዝኖ ተመልሶ መሄዱ ይታወቃልኝ። ዛሬ ድንገተኛ አጋጣሚዎችን በመጠቀም አልፌ እሄዳለሁ ብሎ መንገድ ሲጀምር በአካባቢው በነበረ በትንሽ የተወጣጣ ኃይል በተደረገ ደፈጣ ከጨዋይት ወጣ ብሎ ምዕራብ ደንቢያና ጣቁሳ መገጣጠሚያ ላይ ልዩ ቦታው ቻች በሚባል ቦታና ከታች ደግሞ በጣና ብርጌድ ድኩል 42 ቦታ ላይ በተደረገው የደፈጣ ጥቃት ከፍተኛ ቁሳዊና አካላዊ ኪሳራ ተስተናግዶበታልኝ እና አጠቃላይ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ኮር 1 በየምድር ክፍለ ጦር እንግዲህ ከምዕራብ ደንቢያ እስከ ሻውራ ቀጠና የሚያዋስነው የአለፋ ወረዳ ቀጠና የሚያዋስነው ድረስ በተደረገው ደፈጣ ጠላት ከፍተኛ ኪሳራ ደርሶበታልኝ እና በዚህ በመቀጠል ደስ የሚለውና ከሁሉም የሚለየው አንድ የክፍለ ጦሩ አጋር የነበረው ሰንጥቅ ብርጌድ ከዚህ በፊት ያው ለበርካታ ወራት ያህል ግንኙነቱ የሻከረና ተራርቆ የኖረበት አጋጣሚ ነበረ።
በቅርቡ ሰሞኑን አርበኛ ሸርብ አሸንፍና አርበኛ ደረጀ በላይ ተገናኝተው የጋራ ስራ ለመስራትና የአማራን ትግል ወደ አንድ ለማምጣት መጀመሪያው መቅደም ያለበት ጎንደር ነው። ከጎንደር ደግሞ እኛ የአንድ አካባቢ አብሮ አደጎች በአንድ ላይ ሆነን ሌሎችን ማስተማርና ወደ አንድነት ማምጣት አለብን በሚል እሳቤ ተመካክረው ሁለቶቹም አዋቂዎች ሰዎች ናቸው እና በጋራ ከተገናኙ ጀምሮ ለመጀመሪያ ሰዓት ሁለቱ የተቀናጀበት የቅንጅት አሰራር የተደረገበት ተጋድሎ ነበረ እና በዚህ አጋጣሚ ሰንጥቅ ብርጌድ ዞብልጃኖ ክፍለ ጦርና በጌምድር ክፍለ ጦር ነው ተቀናጅተው እስከ ጣና ብርጌድ ታች ድረስ በተቀናጀ አሰራር ነው ስራው የተሰራ። ለዛሬው ያለው መረጃ ይሄ ነው።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።